እሺ።
Okay፣ ስለዚህ ባዮሎጂ ስለ ህይወት ስላላቸው ነገሮች የሚያጠና ነው ካለን፣ ባዮሎጂ ህይወት ስላላቸው ነገሮች የሚያጠና ነው ካለን፣ አሁን ጥያቄው የሚሆነው ምንድን ነው ማለት ነው? ታዲያ ህይወት ያላቸው ምንድን ናቸው? አንድ ነገር ህይወት አለው እንዲባል ምን ያስፈልገዋል ይባላል ማለት ነው። ስለዚህ መተንፈስ ነው፣ ምግብ መብላት መቻሉ ነው፣ ውሃ መጠጣት መቻሉ ነው፣ መንቀሳቀሱ ነው፣ ወይንስ ምንድን ነው ያስብለናል ማለት ነው። ምክንያቱም አሁን መተንፈስ ነው ካላችሁ አሳዎች አይተነፍሱም። አሳዎች ውሃ ውስጥ ነው የሚኖሩት። ውሃን ነው እንደ ውሃ ውሃን ነው ከውሃ ነው ኦክሲጅን የሚወስዱት። ስለዚህ አሳዎች አይተነፍሱም። መንቀሳቀስ ነው ከተባለ ዛፎች አይንቀሳቀሱም። መብላት ነው ከተባለ ዛፎች ምግብ አይበሉም፣ የራሳቸው ምግብ ነው የሚያመርቱት። ስለዚህ ብዙ ነገር contradict ያደርጋል ማለት ነው። ብዙ ነገር contradict ያደርጋል ማለት ነው። ስለዚህ ከዚህ ተነስተን ምን ማለት እንችላለን ማለት ነው? አንድ ነገር፣ አንድ ቁስ፣ አንድ ማንኛውም ነገር ህይወት አለው እንዲባል መወለድ፣ ማደግና በቃ ይሄ ነው ህጉ። ስለዚህ ህይወት እንዲባል ህይወቱ መጀመር አለበት፣ ማደግ መቻል አለበት፣ መሞት መቻል አለበት። ያለበለዛ ይሄ ህይወት አይደለም፣ የሆነ ሌላ ነገር ነው። ገባችኋ? መወለድ ሲባል ያው ትናንሽ organism ኦች አሁን አይወለዱም፣ ዛፎች አይወለዱም። ስለዚህ በማንኛውም መንገድ ህይወቱ መጀመር አለበት። ተዘርቶም ይሁን ተወልዶም ይሁን በቅሎም ይሁን ምንም ቢሆን ህይወቱ መጀመር አለበት። ከዛ በኋላ በህይወቱ ላይ ደግሞ የተለያዩ ንጥረ ነገሮችን እየተጠቀመ እየበላም ይሁን እያመረተ ማደግ መቻል አለበት። በ physical በሰውነት ማደግ መቻል አለበት። በመቀጠል ደግሞ ጊዜውን ጨርሶ መሞት አለበት። ስለዚህ እንደዚህ ሲባል ምን ይባላል ማለት ነው? አንድ ነገር ህይወት አለው ተብሎ ይጠራል ማለት ነው። ስለዚህ በዚህ መልኩ ህይወት አላቸው የምንላቸው ነገሮች ከምናስበው በላይ በጣም ብዙና በጣም ሰፊ ናቸው። በዚህ መልኩ ህይወት አላቸው የሚባሉት ነገር እናንተ አሁን consider ልታደርጉት ከምትችሉት በላይ በጣም ሰፊ ነው። ለምን? እንዳልኳችሁ በአይን የምናያቸው እንስሳቶች፣ ዛፎች፣ እጽዋቶች፣ አሳዎች አሉ። ከዛም በተጨማሪ ግን በአይን የማይታዩ አሉ። እንደነ እርሾ። እርሾ ማለት yeast ማለት ነው። እርሾ በተለምዶ በአማርኛ እርሾ ስለምንለው ነው። እርሾ yeast፣ organism፣ ባክቴሪያ፣ ገባችሁ አይደለ? አሜባ፣ ጃርዲያ፣ የኮሶ ትል፣ እነዚህ እንዳለ በአይን የኮሶ ትል ይታያል በአይን። የቀሩት ግን ባክቴሪያ፣ ጃርዲያ፣ አሜባ፣ ኢንፍሉዌንዛ እነዚህ እንዳለ ህይወት አላቸው፣ ግን በአይናችን ልናያቸው አንችልም። እነዚህ ምን ይባላሉ? Tiny micro organism ማለት ህይወት ያለው ነገር ማለት ነው። Organism የሚለው ቃል እዚች ጋር ትመለከታላችሁ። Organism የሚለው ቃል ህይወት ያለው ነገር እንደማለት ነው። Tiny ስንል ሚጢጢ ማለት ነው። ስለዚህ tiny organisms like bacteria፣ እንደ ባክቴሪያ ያሉ በጣም ትናንሽ organism ኦች and very large organism፣ በጣም ደግሞ ትላልቅ የሆኑ እንደነ whale። Whale ማለት ምንድን ነው በአማርኛ? ብቻ በጣም ትልቅ እንስሳ ነው። አቤት?
አሳ ነባሪ።
አሳ ነባሪ ሻርክ ነው። አሳ ነባሪ ሳይሆን ሌላ ስም አለው፣ ጠፋብኝ። እና whales ማለት በጣም ከአሳ ነባሪም በጣም ይበልጣሉ፣ በጣም ትላልቅ ናቸው። እና በውሃ ውስጥ እነሱ ናቸው ግዙፍ የሚባሉት። እና elephant ደግሞ ዝሆን እና ትላልቅ ዛፎች፣ እነዚህ ሁሉ ምንድናቸው? ህይወት ያላቸው ነገሮች ናቸው ማለት ነው። ልዩነታቸው እንድትረዱት አሁን እስቲ ቆይ አጭር ቪዲዮ እንመልከት። በደንብ ተከታተሉት ይህን ቪዲዮ። ይሄ እንግዲህ እንደምታዩት ይሄ ሰው ነው። አሁን relatively በአንጻራዊነት ስፋታቸውንና ቁመታቸውን እንድትመለከቱ ነው። ስለዚህ ይሄ ሰው ነው። ከሰው አንጻር ይሄ ጉንዳን ነው፣ ከሰው አንጻር ማለት ነው። ከጉንዳን አንጻር ደግሞ ይሄ ደግሞ የ frog egg ማለት የእንቁራሪት እንቁላል ማለት ነው። ከእሱ አንጻር ደግሞ helminth worm ደግሞ ማለት የኮሶ ትል ማለት ነው። ይሄ ኮሶ ትል ነው። ስለዚህ ከእንቁላል ደግሞ አንጻር የኮሶ ትል ይሄንን ነው የሚያክለው። ከጉንዳኑ ደግሞ አንጻር አስቡት። ከዚህ ከጉንዳኑ አንጻር ደግሞ አስቡት። ከዛ ደግሞ ከሰው አንጻር ደግሞ ስታስቡት ይሄ አሁን በጣም ትልቅ ነው እንደውም በአንጻራዊነት። ስለዚህ ይሄም parasite አይነት ነው። Tardigrade ይባላል። Parasite ነው፣ ሰውን እንትን የሚል ነው። ይሄ ደግሞ ኒውሮን የሚባሉት ናቸው። ጭንቅላታችን ውስጥ መልእክት የሚያስተላልፉት ናቸው። ኒውሮን ይባላሉ። የነርቭ ሴሎች ናቸው። ስለዚህ ይሄ ነርቮች የሚገነቡት ከነዚህ ናቸው። ኒውሮን ይባላሉ። እና ከሱ ይሄው አሁን ከ parasite ደግሞ አንጻር ኒውሮኑ ምን እንደሚያክል ተመልከቱ። ይሄ ደግሞ spermatozoid ማለት የወንድ የዘር ፍሬ ነው። የወንድ የዘር ፍሬ ነው። ይሄ እንግዲህ ያው አንጻራዊነት እንድትመለከቱ ነው የሳይንሳቸው። ይሄ ደግሞ red blood cell ደግሞ ማለት የቀይ የደም ሴል ነው። ስለዚህ የደማችን ውስጥ የሚንቀሳቀሱት ደም ሴሎች ናቸው። ቀይ ደማችን ቀይ የሆነው በእነዚህ ምክንያት ነው። የቀይ የደም ሴል የሚባሉት እነዚህ ናቸው። እነዚህ ደግሞ ባክቴሪያዎች ናቸው ማለት ነው። እነዚህ ደግሞ ቫይረስ ናቸው። Bacteriophage የሚባል የባክቴሪያን የሚያጠቃ ቫይረስ ነው። ኢንፍሉዌንዛ፣ ከዛ ኮሮና ቫይረስ። ከዛ በኋላ ደግሞ ይሄ ደግሞ ዲኤንኤ። ዲኤንኤ ማለት ቅድም እየነገርኳችሁ ነበረ። የሰው ዘር፣ የሰው ሙሉ genetic code የተጻፈበት መንገድ ነው ማለት ነው። ዲኤንኤ ይባላል። አሁን እናትና ልጅ የምርም ቤተሰብ መሆናቸው ምናምን የሚጠናው ይሄኛው የሚቆጠሩ ነገሮች አሉት። እነሱ check ተደርገው ተመሳሳይነታቸው ታይቶ ነው። ስለዚህ የዘራችን በቃ ይሄ ዘራችንን ጽፎ የሚይዘው ነው፣ ማለትም ባህሪያችንን ሁሉ ነገራችን እዚህ ላይ ነው የተጻፈው እና ዲኤንኤ ይባላል። ሁሉም ህይወት ያለው ነገር ውስጥ አለ። ስለዚህ አያችሁት አይደለ difference ኡን? እንደዚህ እያለ ነው ማለት ነው። ስለዚህ እነዚህ ሁሉ ነገሮች እነዚህ ናቸው ማለት ነው። ህይወት ያላቸው ነገር ተብሎ ባዮሎጂ ሲያጠና ካያችሁት ከትንሹ ከዲኤንኤ ጀምሮ እስከ ሰው ድረስ፣ ሰው እንደውም አሁን እኮ በአንጻራዊነት ትንሽ ነው። ከዛ ከሰው አንጻር ደግሞ አሁን ዝሆን ብናወራ፣ ዛፎችን ብናወራ፣ whale ኦችን፣ shark ኦችን ብናወራ በጣም በቃ በጣም የማይታሰብ ነገር ነው የሚሆነው። ስለዚህ ህይወት ያለው ነገር ሲባል ከተባባልነው ከትንሹ ባክቴሪያ፣ ቫይረስ ጀምሮ እስከ ትልቁ whale ኦች፣ ዛፎች፣ ሻርኮች፣ ዝሆኖች፣ ትላልቅ ዛፎች እነዚህ ጨምሮ የሚያጠናው ምን ይባላል ማለት ነው? ባዮሎጂ ይባላል ማለት ነው። ስለዚህ በጣም ብዙ እውቀት ታገኛላችሁ። ስለ ብዙ ነገር ትማራላችሁ። ስለ ሰውነታችሁ፣ ስለ እንስሳቶች በጣም የሚያስገራርም ነገር ነው የምትማሩት። ብዙ ነገሮች የሆኑበትን ምክንያት እየተረዳችሁ ትመጣላችሁ። ለምን ስትባሉ ወደፊት ለዚህ ስለሆነ ነው ብላችሁ ብዙ ነገር መመለስ ትጀምራላችሁ ማለት ነው። እና ይሄንን እንግዲህ በደንብ ደግሞ ወደፊት ስናይ በጣም በጣም impressive የሆነ ትምህርት ነው። በጣም የሚያስገርም፣ በተለይ ደግሞ ስለ ሰው ስንማር ብዙ ነገር ስለምናውቅ እያስገረመን የሚመጣ ትምህርት ነው እና በጣም ቆንጆ ትምህርት ነው። እንደምትወዱትም ተስፋ አደርጋለሁ። ስለዚህ ለመጨረሻ ባዮሎጂ የሚለው ቃሉ ከየት እንደመጣ እንነጋገርና ለዛሬ እዚህ ጋር እናጠቃላለን ማለት ነው። ስለዚህ ባዮሎጂ የምትለው ቃል እንግዲህ የሚያጠናው ስለ ህይወት ስላላቸው ነገሮች እንደሚያጠና ተናግረናል። ቃሉስ ምን ማለት ነው ካላችሁ ቃሉ ባዮሎጂ የሚለው word ቃል የመጣው ከግሪክ ቃል ነው። የድሮ ቋንቋ ነው። ከግሪክ ቃል የመጣ ነው። ከሁለት ቃል ነው የመጣው። Came from two Greek words, bios and logos። Bios እና logos ከሚባሉ ሁለት ቃላቶች ነው የመጣው። Bios ማለት life ማለት ነው፣ ህይወት ማለት ነው። Logos ደግሞ ማለት ጥናት ማለት ነው፣ study ማለት ነው። ስለዚህ አንድ ላይ ምን ይሆናል ማለት ነው? Bios logos ይሆናል። ባዮሎጂ bios logos ምን ማለት ነው? Study of life፣ የህይወት ጥናት እንደማለት ነው ማለት ነው። ስለዚህ የመጣበት የስር መሰረት ቃላቶቹ እነዚህ ናቸው ማለት ነው። እነዚህ ናቸው ማለት ነው። ስለዚህ ጥያቄ ካላችሁ አሁን ልቀበል።
ጥያቄ ያላችሁ እዚህ ላይ? ጥያቄ ያላችሁ ስለ microorganism ኦች ማንኛውም ሀሳብ ጥያቄ ያላችሁ? የለም? በጣም ጥሩ። እኔ ሲገባችሁ ነው ደስ የሚለኝ። ገብቷችኋል ማለት ነው። እስቲ አሁን ደግሞ ምን ያክል እንደገባችሁ ትንሽ ጥያቄ እንጠያየቃለን ማለት ነው። ያሲን ጥያቄ ነው።
አዎ፣ እስኪ አንድ ነገር የሚወለድ፣ የሚያድግና የሚሞት መሆን ብቻ ነው፣ ሶስቱ ብቻ ነው ግዴታ ወሳኝ ለአንድ ነገር ህይወት አለው ለማለት?
ጥሩ ጥያቄ ነው። ግዴታ ወሳኙ አይደለም፣ ግን ዋናው ነገር ምንድነው? መለያው ነው። ለምሳሌ መስፈርት የሰው ልጅ ህይወት አይተን ህይወት ያለው ነገር ብለን በሰው ልጅ መስፈርት ብናወጣ ማያሟሉ ነገሮች ብዙ ነገሮች አሉ። ለምሳሌ መተንፈስ ከተባለ ቅድም እንደተባባልነው አሳዎች አይተነፍሱም። መንቀሳቀስ ከተባለ ዛፎች አይንቀሳቀሱም። ስለዚህ ዛፎች ህይወት የላቸውም ማለት አይሆንም ማለት ነው። ስለዚህ ይሄ የተባለበት ምክንያት መሞት፣ መወለድ፣ መኖርና ማደግና መሞት የተባለበት ምክንያት ሁሉም ህይወት ያለው ነገር በዚህ ስለሚያልፍ ነው፣ ግዴታ ማለት ነው። ስለዚህ ለሁሉም የጋራ የሆነ አንድ ማብራሪያ ይሰጣቸዋል ማለት ነው። ለምን ከተባለ ለምሳሌ አሁን በጣም የሁሉም ህይወት ያላቸው ነገሮች አሰራራቸውና አኗኗራቸው ስለሚለያይ ነው። ለምሳሌ ስለ ምግብ ብንመለከት የሰው ልጆች ይመገባሉ፣ እንስሳቶች ያመርታሉ፣ አይበሉም። እንስሳቶች ምግብ አይመገቡም፣ ራሳቸው ነው የሚሰሩት ምግቡን። ከዛ እነሱ ደግሞ የሰሩትን እኛ እንበላዋለን፣ ወይ እጽዋቱን እንበላለን ወይ ደግሞ እጽዋቱን የበላ በግም ይሁን ፍየል አዙረን እሱን እንበላዋለን። ስለዚህ በአበላላችን ሰው ነው ህይወት አለ ወይ የለውም ብለን መወሰን አንችልም ማለት ነው። ለምን? እንደዛ ከሆነ ሰውን ብቻ ወይ ደግሞ እንደ ሰው አይነት ባህሪ ያለውን ብቻ ህይወት አለው ብለን የቀረው ህይወት የለውም ልንል ነው ማለት ነው። ስለዚህ በተለይ በተለይ ደግሞ ጥቃቅን ያልናቸውን ቅድም እንደነ ባክቴሪያ፣ አሜባ ያሉትን ህይወት ያላቸውን ነገሮች ለማካተት የጋራ የሆነ ማብራሪያ የሚሆነው ህይወት ያለው ነገር ሁሉ ህይወቱ ይጀምራል በሆነ መንገድ ተራብቶ ተከፋፍሎ የሚሆን ምንም ሆኖ ህይወቱ ይጀምራል። ከዛ ህይወቱ ከጀመረ በኋላ ምግብ አምርቶ የሚሆን ሰርቶ የሚሆን በልቶ ያድጋል ያድጋል፣ በሰውነት mature እየሆነ ይመጣል። ካደገ በኋላ ደግሞ ይሞታል። ስለዚህ ይሄ የህይወት cycle ነው፣ የህይወት ክብ መንገድ ነው ማለት ነው። ስለዚህ ማንኛውም ህይወት ያለው ነገር ግዴታ በእነዚህ በሶስቱ ማለፍ አለበት ማለት ነው። እሺ፣ ሌላስ ተመለሰልህ ያሲን?
በጣም ጥሩ ጥሩ፣ በጣም ተመልሶልኛል። በጣም አመሰግናለሁ።
እሺ፣ ሌላስ? ሌላ ጥያቄስ የለም? በጣም ጥሩ። እሺ፣ በጣም ጸባይኛ ተማሪዎች ናችሁ። እሺ፣ ስለዚህ ጥያቄ ልጠይቃችሁ ማለት ነው። ቀላል ነው፣ አትጨናነቁ። ቀላል ስለሆነ አንድ ሁለት ጥያቄ እንጠያየቅና ምን ያክል እንደተረዳችሁ እንዲገባችሁ። አሁን ይሄ መጀመሪያውን ነው። አሁን እንደ መታወቂያም class ነው እና ያነሳኋቸውም አዳዲስ ሀሳቦች ትንሽ ናቸው በጣም እና ብዙም detail ም አልገባሁም። ወደፊት ግን more በደንብ እናንተም በተቻለን አቅም ሙሉውን class cover አድርገን እንድንጨርስ ከኔ ጋር የሚኖራችሁም ሰዓት ዝቅ ስለሚል ትንሽ ሌሎች class ኦችንም ስለማስተምር ለእናንተ የምገባበት ሰዓት እያነሰም ስለሚመጣ more ትንሽ ፍጥነታችንን እንጨምራለን። ዛሬ ግን እንድንተዋወቅም ደግሞም ያው እንትንም አጠር ብሏል የዛሬው እንትናችን ማለት ነው። ማለት ብዙ ሀሳብ አላነሳንም። ስለዚህ ከዛ አንጻር ትንሽ ጥያቄ ለምሳሌ የመጀመሪያ ጥያቄ ያው record።